አሸባሪው ህወሓት ጥቅምት 24 2013 ዓ.ም በሰሜን እዝ ላይ የፈጸመውን ጥቃት ተከትሎ የኢትዮጵያ መንግስት በአስገዳጅ ሁኔታ ህግ የማስከበር የህልውና ዘመቻውን በትግራይ ክልል ማከናወን ከጀመረ አንድ ዓመት ሞልቶታል። ይህ አጭር ዝግጅት ባለፈው አንድ ዓመት በህግ ማስከበር የህልውና ዘመቻ ወቅት የነበሩ ዋና ዋና ክስተቶችን ያስቃኛል። ሰለሞን ጫላ ነኝ። አሸባሪው ህወሓት የሰሜን እዝ ላይ ጥቅምት 24 2013 ዓ.ም የፈጸመው ጥቃት ሰፊ ቅድመ ዝግጅት ሲያደርግበት የቆየና ይህንን ለማስፈጸም የሚያስችሉ ተግባራትንም በተጠና መንገድ ሲያቀነባብር መቆየቱን ነው በኢፌዴሪ መከላከያ ሚኒስቴር የሰራዊት ግንባታ ስራዎች ዋና አስተባባሪው ሌተናል ጀነራል ባጫ ደበሌ የሚናገሩት።
በውስጥ የራሳቸውን ሰዎች አደራጁ። የሬዲዮ መገናኛ እነሱ ከሚፈልጉት አኳያ በሙሉ የ chain of command ኡን ሬዲዮ መገናኛ ወደ እነሱ አዞሩት። ምክንያቱም የመከላከያ መገናኛ ዋና መምሪያ ኃላፊ የነሱ ሰው ነው። በየሰራዊቱ የሰሜን እዝ ባለባቸው አካባቢዎች በሙሉ የነበረውን የመከላከያን የሬዲዮ ፕሮግራም እነሱ በሚያውቁት መንገድ በእነሱ ላይም ገልብጦ ፕሮግራም ተደረገ። ይሄ ፕሮግራም ሲደረግ ሁል ጊዜ ፕሮግራም ይደረጋል። ሬዲዮ ፕሮግራም ሲደረግ የሚያጠራጥር ነገር የለውም። እኔም ወታደር ነኝ፣ እሱም ወታደር ነው። ወታደሮች እርስ በርስ መጠራጠር የለም። በግልጽ ነው የምሰራው። በምሰራ ስራ ላይ empowered ነህ፣ ይሄን ስራ ትባላለህ። ነገር ግን ስታጠፋ ትጠየቅበታለህ። ስለዚህ ይሄን የሬዲዮ ፕሮግራም ሲደረግ ጥርጣሬ አልነበረም። እነሱም ጥርጣሬ ሊከት የሚችል ግንኙነት አልነበረም። በራሳቸው ያደራጁት ኃይል በዚህ ሬዲዮ መገናኛ ሲገናኝ ድምፁ አይሰማም። ያ መገናኛ ኦፕሬሽኑን እስኪጀምሩ ድረስ አላደረጉትም። ምክንያቱም ኦፕሬሽኑ ሲጀምር block ለማድረግ ነው እኛ። ስለዚህ የሬዲዮ መገናኛ በደንብ ተሰራ።
ሙሉ ህይወቱን ለትግራይ ክልል ህዝብና ቦታው ላለው ማህበረሰብ የሰጠው የሰሜን እዝ ከደስታ እስከ ሀዘን ለዓመታት ከማህበረሰቡ ጋር ያቆራኙትን ተግባራት ፈጽመዋል። ከደሞዙ በመቁረጥ ትምህርት ቤት ማስገንባትን ጨምሮ ከአርሶ አደሩ ማሳ በመዝለቅም የአንበጣ መንጋን በመከላከል ለትግራይ ህዝብ ደጀንነቱን አሳይቷል። ይህን ሁሉ የሆነው የሰሜን እዝና ሰራዊቱ ባልጠበቀውና በተቀነባበረ መንገድ ከኋላ ተወግቷል።
So ኦፕሬሽኑ መቼ መሆን አለበት? የሰራዊቱ የወር ራሽን ሲገባና የሰራዊቱ ደሞዝ ወደ እዙ ሲገባ። ስለዚህ የሰራዊቱ ራሽን እንደገባ ደሞዙ እንደገባ ነው ኦፕሬሽኑ የተጀመረው። ኦፕሬሽኑ ሲጀመር ደግሞ ቀን የሰራዊት ኃላፊዎች፣ አዛዦች ድግስ ተደግሶ ጥሪ ተደርጎ ሁል ጊዜ እንደሚደረገው አብሎ በልቶ ጠጥተው ሌሎቹ አባላት ሲሄዱ የሚፈልጉትን አዛዦች እዛ አፍነዋል። የ20ኛ ክፍለ ጦር አዛዥ ጀነራል ኑሩ እሱ ታፍነዋል። የ11ኛ ክፍለ ጦርም እንደዚሁ፣ ከአራተኛም ሜካናይዝድ ክፍለ ጦር ከተለያዩ እንደዛው። የቀረው የሰሜን እዝ ምክትል አዛዥ የነበረ እሱ ወደ ድግሱ ስላልሄደ ቤት ስለሆነ እሱ አልታፈነም። ማታ 4 ሰዓት ኦፕሬሽኑ ተጀመረ። ራሽኑ ተወሰደ። ሬዲዮ communication አቋረጡ። ከዚህ እኛ ማንንም ማግኘት አንችልም። እርስ በራስን መገናኘት አይችሉም። ብርጌድ አዛዥ ሻለቃውን ማግኘት አይችልም። የክፍለ ጦር አዛዥ ከላይ ካለ ብርጌዱን ማግኘት አይችልም። ከመከላከያ ክፍለ ጦሩን ማግኘት አትችልም። ይሄ totally ነው የተቆረጠው።
አሸባሪው ህወሓት ጥቅምት 24 2013 ዓ.ም በሰሜን እዝ ላይ በፈጸመው ጥቃት ወቅት በካምፕ የነበሩትና የሰሜን እዝ ምክትል አዛዥ የነበሩት ብርጋዴር ጀነራል አዳምነህ መንግስቴ እንደሚሉት የሽብር ቡድኑ የመጀመሪያውን የሰሜን እዝን የማፍረስ ተግባሩን ነዋሪ ከሆኑበት ካምፕ የጀመረው መሆኑን ያስታውሳሉ።
24 ማታ ከ5 ሰዓት ተሩብ ላይ እኔ ወዳለሁበት መኖሪያ ቤት ላይ ነው የመጀመሪያ ጥይት ተኩስ የተጀመረው። ግን በብዙ ካምፖች ላይ even ለእያንዳንዱ ቤት ሳይቀር ውጭ ወጥቶ የተከራየም ሳይቀር ተዘጋጅተው ኃይል መድበውለት እገታ ስራውና ያፈና ስራውን ለማከናወን ሞክረዋል።
ጀነራል፣ ቀድመው ጥርጣሬ የነበረውት እንዲህ አይነት ነገሮችን ሊያደርጉ እንደሚችሉ?
በዚህ መንገድ ምንም ጥርጣሬ አልነበረኝም። የማፊያ ስራ የሚመስል የእገታ ስራ ይካሄዳል ብለን በፍጹም አልጠረጠርኩም። እገታው የ12 ቀን ሙሉ እጄን አልሰጠኋቸውም። 3 ቀን በቃዎቼ ጋር ሆነን ቤቴ ውስጥ ቆየሁ። ከዛ ውስጥ እንዳለ ለን ደግሞ ሌላ ተጨማሪ መረጃ አገኙና እኔም ቤት ደግሞ በግሏ ደግሞ እሷን የሚከብ አንድ ሻምበል አመጡ። በመስታየት መሰባበር ሌላም ኃይል እርምጃዎችን መጠቀም ሲሞክሩ ልጆቹን ውጡ በቃ እኔ ራሴን ለማጥፋት ተዘጋጅቼ ነበርና ልጆችም ለማመኑኝ አይ ሁላችን እጅ እንስጣሉ ዞር በሉ ብዬ እነሱን እንዲወጡ እጅ እንዲሰጡ አድርጌ የራሴ ቦምብ ነበረኝ። ቦምብና ሽጉጤን ይዤ እዛው ቁጭ አልኩ። ከፈትንላቸው። እንግዲህ ከሆነላችሁ እጅ ወደ ላይ ምናምን ብለው ነበረ። እጅ ወደ ላይ የሚባል በመኖሪያ ቤት ላይ ወንጀል ያልፈጸመ በአውደ ውጊያ ላይ ያልተፈጸመ እንዲህ አይደረግምና ወይ ግንባሬን ወይ ደረቴን መምታት ትችላላችሁ፣ እጄን ጎትቶ ወስዳለሁ ያለ ግን ያት ቦምቧ ብዬ አብረን እንጠፋለን ብዬ ሳሳያቸው ወደኋላ ተፈንጥረው ተመለሱ። ሬዲዮ ካለቆቻቸው ጋር ተነጋገሩና ያው ከበው ቁጭ አሉ። 12 ቀን ቆየሁ ማለት ነው። ከ12 ቀን በኋላ ያው ሁኔታዎች እኔም እየተረጋጋሁ ስሄድ አንዳንድ ድሎችም መስማት ስጀምር ራስን ማጥፋት አያስፈልግም፣ እነሱም ያለህበት ቦታ በአየር ይደበደባልና የሚታወቅ ካምፕ ነው፣ እኛ ገደላችሁትን የምንባል እነሱም ብንገል እንግዲህ ውጣ ብለው 3 ኮማንደሮች መጡ። Okay ብዬ ከነሱ ጋር የዛ ቀን ነው እንግዲህ ወደዚያ ሲያወጡኝ ሽጉጡንም ቦምቡንም ወሰዱ ማለት ነው።
ሬሳቸውን ልብሳቸውን አውልቀው ራቁታቸውን ፀሐይ ላይ አሰጡ። እስከ ዛሬ ድረስ ሬሳቸው አልተቀበረም። እሱ ብቻ አይደለም፣ ከገደለኝ በኋላ ልብሴን አውልቆ ሬሳ ላይ እንዴት አድርገህ አንተ እያጨበጨብክ የምትጨፍረው? እያጨበጨቡ ነው ጨፈሩበት።
የሽብር ቡድኑ በሰሜን እዝ ላይ ከፈጸመው ጥቃት በኋላ ቦታው የነበሩ የሰራዊት አባላትን በአሰቃቂ ሁኔታ ገድሏል። ቀሪ የሰራዊቱ አባላትን ደግሞ እንዲሁም አዛዦችን ጨምሮ በማገት የማፊያ ቡድን መሆኑን በተግባርም አሳይቷል። ጉዳዩ መላ ኢትዮጵያንን ያስቆጣ ሆኖ ቢያልፍም ለሰራዊቱ የቅርብ ቤተሰቦች በተለይ ደግሞ በሽብር ቡድኑ እገታ ለተፈጸመባቸው የሰራዊቱ የቤተሰብ አባላት አስቸጋሪ ጊዜያት እንዲያልፉም ምክንያት ሆኗል። ወይዘሮ ይታይሽ መላክ የሰሜን እዝ ምክትል አዛዥ የነበሩት የብርጋዴር ጀነራል አዳምነህ መንግስቴ ባለቤት ናቸው።
በወቅቱ የነበረው ነገር ያው ከባድ ነው። ማታ ላይ አናግረኸው ደህና ነኝ ብሎ ሰላም እደሪ ብሎ በተኛበት ሰዓት ላይ በሌሊት ተደውሎ ነው ለኔ የተነገረኝ። ደውሎልሻል ወይ ምናምን ተብሎ እና ሰማው ሰዓት ያው ከባድ ነበረ። ያለውን ጊዜ ከሰው ጋር ከመነጋገርና ያው ያለውን ነገር እንትን ከማለት ወደ እምነታችን ሄደን ቤተክርስቲያን በመሄድ ያው ጸሎት በማድረግ ፈጣሪን መለመን ነው የሚሻለው ብዬ አማራጭን ያን ወስጄ ነው ያው ያን ከባድ ጊዜ ያሳለፍኩት ማለት ነው።
ቀኑ ቶሎ ይመሽልዎት ነበር? ምሽቶች ቶሎ ይነጋልዎት ነበር?
አይመሽም። ያው ሙሉ ቀን ቤተክርስቲያን ነው የምውለው። የተወሰነ ሰዓት ቤት እመጣለሁ። የሆነች ነገር አድርጌ ማታም ደግሞ ጸሎት አድርጌ ያው በሰላም አዋልልኝ እላለሁ በጠዋት፣ ማታም ሄጄ በሰላም አሳድርልኝ እላለሁ። ልጆች ፊት ያው ያለው ነገር ላለማልቀስም ልጆችንም ላለማሳቀቅ የተደረገ ነገር ብዙ ጊዜን ያው በቤተክርስቲያን ነው ያሳለፍኩትኝ። ያው ማታ እንደተፋጠጡ ማደር ነው እንግዲህ።
ዜና ይሰሙ ነበረ?
ይከብዳል።
ከጁንታው ቡድን የሚሰጡ የተለያዩ መግለጫዎች ነበሩ። ደመሰስናቸው፣ ማረክናቸው የሚሉና ሲሰሙ ያለው ስሜት እንዴት ያለ ነበረ?
አዎ በጣም ይከብድ ነበረ። እነሱ ደመሰስናቸው ነው ምን አረግናቸው ነው የሚሉ ያው የኛንም የቲቪ ዜናን ነው በይበልጥ አምኜ የምንቀሳቀስ የነበረው። እነሱንም አዳምጣለሁኝ። ግን ያው አንዳንድ ነገሮች ያልተደረጉ ነገሮች ተደረጉ ያላሉትን ያልደመሰሱትን ደመሰስን እያሉ ብዙ ጊዜ መግለጫ ይሰጡ ስለነበረ እነሱን ላለማዳመጥም ጥረት አረግ ነበር። ግን ያው መስማት ያለብን ደግሞ ትሰማለህ።
የወታደር ሚስት መሆን ኩራትም ስጋትም ነው ይላሉ። ወታደር ሞትን ይዞ ነው የሚጓዘው። እንደው ይሄ ነገር ሲፈጸም ባለቤቴን በአካል አገኘዋለሁ ብለው አስበው ነበረ? ተስፋ ያደርጉ ነበረ?
ያው ካለው ነገር አንጻር ከእምነት አንጻር አገኘዋለሁ ብዬ አስባለሁ። ወደ ቤተክርስቲያንም ሄጄ ጸሎት በማድረግበት ጊዜ በቃ ማምን እግዚአብሔር በቃ የልጆቼን አባት አስገኝልኝ ደግሞም አገኘዋለሁ ብዬ ነው አምን የነበረ። እንደ ወታደር ካሰብከው በውጊያ ከሆነ ያው አምነንበት የገባነው ነገር ስለሆነ በውጊያ ማንኛውም ሰው ይሰዋልም አካልም ጉዳትም ይደርሳል፣ የተለያየ ነገር ይደርሳል። ይሄ ግን አፈና ስለሆነና ባላሰበበት ሰዓት ስለሆነ በጣም ከባድ ነው። አገኘዋለሁም አላገኘውም ብዙ የተለያየ ነገር ነው የምታስበው። ግን ያው ከእምነት አንጻር ግን አገኘዋለሁ የሚል እንትን ነበረኝ። በቃ እግዚአብሔር ያው እንግዲህ ያግዘኛል፣ ይረዳኛል የሚል እንትን ነበር።
ኢትዮጵያ ተገዳ በገባችበት የህልውና ዘመቻ ያለፈው አንድ ዓመት ለሀገራቸው ከፊት ሆነው የተሰውላት፣ በሀገር ድርድር የማያውቁ፣ በተሰማሩበት አውደ ውጊያም የሽብር ቡድኑን ድባቅ የመቱ ጀግኖችን አፍርታለች። ከነዚህ አንዱ የሆኑትና በብዙዎች ባለከዘራው በሚል የሚታወቁት ኮሎኔል ሻምበል በየነ ይጠቀሳሉ። ኮሎኔል ሻምበል በየነ እንደሚሉት የሽብር ቡድኑ ሰሜን እዝን አንድ ቀን ሊያጠቃ እንደሚችል ጥርጣሬ እንደነበራቸው ይናገራሉ።
አሁን ጦርነቱ አጀማመሩ ያው ታውቁታላችሁ፣ አስቦ ነው የተጀመረ። ግን ጥርጣሬ ደግሞ አንዳንዶቻችን ደግሞ ጥርጣሬ አለ እንደሚሆን እናውቅ ነበር። እኔ በግሌ እንደሚሆን ስረዳ ስለነበረ አንዳንድ ነገሮችን ቀድሜ ለበላይ አሳውቂያለሁ። ብሎም ደግሞ ለቤተሰቦችም ሁሉን ነገር እያዛወርኩ ዕቃዬን እዛ ወስጃለሁ። ቤተሰብ አካውንት አዙሬያለሁ። ምክንያቱም በእነሱ እጅ መገኘት ወይም ደግሞ ከፋ ያለ ነገር ስለሚገጥመኝ ስለማውቅ እየለዩም ስለሚያጠቁ ከሚጠቁት አንዱ እኔ ስለሆንኩኝ ያን አድርገን ነበር ጅመራው የተጀመረብን። ሲጀመር ያው ከኔ ላይ በባድመ ግንባር ከኔ ላይ ነው የተጀመረው። ከኔ ላይ ሲጀመር ኮሚቴው ነው የጀመረው። ወደ 8 ኮሎኔል አንድ ጀነራል ሆኖ ያው ለኔ ነው የጀመሩትኝ። በዚህን ጊዜ እኔ እንደሚሰሩ ስለማውቅ እዛ መሀል ላይ ከእነሱ ጋር ተታኩሼ ኮሚቴውን ገድዬ እነዛንም አባሬ ሰንጥቄ ወጣሁ። ሁለተኛ ከበባ ልዩ ኃይል ገጠመ። እሱንም እንደዛ ወጣሁና ከሌላ ክፍል ጋር ከሚዋጋ ክፍል ተቀላቀልኩኝ ማለት ነው። 31ኛ ህልከኛ ናት ክፍለ ጦሯ። በጣም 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 ህልከኛ በመሆኗም ሁሉ ነገር ተሳክቶላታል። ያኔ ነው ባለከዘራው ያሉት። ከዘራ ይዤ ተራራን በከዘራ አሳያለሁ፣ ወንዙን በከዘራ አሳያለሁ፣ ሁሉም በከዘራ ስለሆነ የምጠቁመውና ባለከዘራው የሚል የወጣም የዛን ጊዜ ነው።
ካነሱት አይቀር ስለ ከዘራዋን ቢነግሩን ደስ ይለናል። ከዘራዋ በተለየ መልኩ ለእርሶ ትርጉም እንዳላት ሰምቻለሁና ከዘራዋና ኮሎኔል ያላቸው ግንኙነት ምንና ምንድን ነው? ለምን ተያዘች ከዘራዋ በእርሶ?
ከዘራዋ የተያዘች ያው የዛን ጊዜ ከኮሚቴው ከበው ሲከቡ ጊዜ እኔ ቆስያለሁ፣ በእግሬን ጭኔን ቆስያለሁ በጥይት። እዛ ከዘራ ሌላ ሰው አመጣልኝና እንካች ከዘራ እንግዲህ በኋላ እንደ መሳሪያ ነው የምትጠቀማት ብሎ የሆነ ልጅ ሰጠኝ። ያችን ይዤ ከዘራ የተባለሽው ማዋጊያዬም ሆነሽ መጓዣዬም ሆነሽ ለአንድ ወር ቆስዬ ነው የተጓዝኩት። ሕክምና አልሄድኩም እምቢ ብዬ፣ ያው ሐኪሞች እየተከተሉ ነው የሚያክሙኝ እንጂ ወደ ሕክምና እምቢ ብዬ አልሄድም ብዬ ጦሩን በትኜ አልሄድም ብዬ ነው አንድ ወር ሙሉ የተጓዝኩና እዛው ላይ ያለ የግድ ስቆም ከዘራዋ የሆነች ማያት ነገር የውጊያ የሆነች ነገር በጣም ድሉ የሚስፋፋ ከሆነ ቀጥላ ያለሽውን ተራራ ብዬ ሰውየው ባይኖርም በቃ ወይ ዛፏን ወይ ተራራዋን አመለክትባታለሁ። ሁልጊዜ እንደዛ ስለምጠቀማት ማለት ነው። እና ለእኔ ስሜት እንትን ይለኛል፣ በቃ ወኔ እንትን ይለኛል በዚህ በከዘራው ማመልከት።
መንግስት ከሽብር ቡድኑ ጋር እያደረገ የሚገኘውን የህልውና ዘመቻ ተከትሎ ከጥቅምት 24ቱ የሰሜን እዝ ጥቃት ጋር በተያያዘ ተጠርጣሪ የሆኑትን የማደኑን ስራ መንግስት ከጦርነቱ ጎን ለጎን ሲያከናውንም ቆይቷል። ከነዚህ መሃል አንዱ የሆኑትና የሽብር ቡድኑ አድራጊ ፈጣሪ የሆኑትን አቶ ስብሃት ነጋና ቤተሰቦቻቸውን ለሰው ልጅ አይደለም ለእንስሳትም ለመኖር ከባድ ከሆነ ቦታ ጀግናው የመከላከያ ሰራዊት አድኖ በመያዝ ሰብአዊ ክብራቸውን በጠበቀ መልኩ በህግ ቁጥጥር ስር እንዲውሉም አድርጓል። የኢፌዴሪ የመከላከያ ሰራዊት የሚዲያ ዘርፍ ጋዜጠኛው ምክትል መቶ አለቃ መላክ በቃሉ ሁኔታውን እንዲህ አስታውሰዋል።
ከነበሩበት ገደል ከወጡ በኋላ ነው የደረስን። በእርግጥ መልክዓ ምድሩን የማየት እንትኑ ነበረንና በጣም ጥልቅ ነው፣ ለዝንጀሮ የሚከብድ ይሄ ነው ተብሎ የሚታሰብም አይደለም። በእርግጥ በእነሱ የእድሜ እውነታ፣ በእነሱ አካላዊ አሁናዊ ችግሮችን የመቋቋም እንትን ውስጥ የማይታሰብ ነበር። ቤተሰቦቻቸውም አብረው አሉ፣ ልጆቻቸው፣ ሚስቶቻቸው እና ለማመን የሚከብድ ነበረ። ስታያቸው አንድ ዓላማ እንዳለ ሆኖ ተልእኮ እንዳለ ሆኖ ወደ ሰዋዊነት ወይም ሰብአዊነት ትወርዳለህ። እንደዚያ በምቾት በድሎት የኖሩ ሰዎች በክብር ኑሩ ከተባሉበት ወርደው የደፈረሰ ውሃ በሃይላንድ ይዘው ከማየት በላይ በጣም ውስጥን እንዲሰማህ የሚያደርግ ነገር የለም። ልጆቻቸው እንደምናውቀው በአውሮፓ፣ በአሜሪካና በተለያዩ የዓለም ክፍሎች በድሎት የኖሩ፣ ፀሐይ ብዙም የማይመታቸው፣ እግራቸው ከመንገድ ጋር ተወዳጅቶ የማያውቅ ብዙዎች ቀለማቸውም የሚናገር ነበረ። ነገር ግን እነዚህ አውሮፓ ትምህርት ቤቶች ላይ የተማሩ ልጆች ዛሬ ከነሱ ጋር ጢሻ ውስጥ ተደብቀው ገደል ውስጥ ተደብቀው ስታያቸው ስታገኛቸው በጣም ይገርማል። በአንድ ወይም በሌላ መልኩ ስለ ነገህም እንድታስብ ራሱን የቻለ ደወል የሚሰጥህ ነው ብዬ ማስቀመጥ እችላለሁ።
እንደው እያንዳንዱ ተይዘው የመጡ ተጠርጣሪዎች ገጽታቸው ላይ ምን ነገር አየህ? ከማንም በተሻለ አንተ ፊታቸውም ስለነበር እንቅስቃሴያቸውንም ስለምታይ ብዙ የነገረ ይመስለኛልና ምን አስተውለ ይሆን?
አይ፣ በጸጸት በቁጭት የሚገለጽ ነገር የለም። አንገት መድፋት ግን አለ። አንገት መድፋቱ በምን የሚገለጽ ነው? በሀፍረት፣ እኛ የምናነበው ሀፍረት፣ እነሱ የሚነግሩን ቁጭት፣ እነሱ የሚነግሩን እዝነት ለእኔ አልተነበበልኝም የእውነት ለመናገር። ምክንያቱም የሰሩት ስራ በጣም አሳፋሪ ስለመሆኑ ማንም የሚመሰክረው ነው። ሁላችንም የገፈቱ ቀማሽ የሆንን። ነገር ግን እነሱ ጋር እንደዚህ አይነት ነገር የለም። 4-5 ቀን ግን ምግብ ሳይበሉ ውሃ ሳይጠጡ በጣም ብዙ ነገሮችንም አጥተው ግን በብዙ ነገሮች መሀል ታጅበው ሲገኙ ከመዋረድ በላይ ምንም ነገር የለም። ልጆቻቸው እኮ አብረዋቸዋል። ለልጆቻቸው የሚነግሩት ምንም ታሪክ ይኑር ከዚህ በፊት፣ አሁን ግን የሚያስቀጥሉላቸው ነገር የለም እና ያላቸው ገጽታ እንደምናየው ጺማቸው በጣም አድጓል፣ ሰውነታቸው ተጎሳቁሏል። አብዛኞች ያረጉት ጫማ ወይም ማሰሪያ ወይም ካልሲ የለውም።
ሰራዊቱ ተጠርጣሪ የሆኑትን ይዞ ለሕግ አካላት ሲያስረክብ በተለይ አቦይ ስብሃትና ሌሎችንም በተያዙበት ጊዜ አብሯቸው በነበረበት ጊዜ ያሳየው ሰብአዊነት ላይ ሰዎች ሲነጋገሩ ሰምቻለሁና ጥቂት እሱን እንደው አንስተ ብንጫወት ደስ ይለኛል። ሰራዊት ያሳየው ምላሽ በቦታው ምን ይመስል ነበር?
በነገራችን ላይ እኛ የኢፌዴሪ መከላከያ ሰራዊት አባላት ህዝብ ነው ኃያል ክንዳችን፣ ሰላም ልማት ነው ቋንቋችን ብለን ነው ሁሌ የወል የምንዘምር። ይሄን የወል መዝሙራችንን ደግሞ በየዕለት ክንውኖቻችን በግንባርም በቢሮ በየትኛው የሀገራችን ክፍል በዓለም አቀፍ የሰላም ማስከበር ተልዕኮ ያለው ሰራዊት ዕለት በዕለት የሚያከናውነው ነው። በዚህኛው ግዳጅ ላይ የሚሆነው ይሄው ነው። ምክንያቱም ቅድም እኮ የሰብአዊነት ልክና ጥግ ያልኩ ለዚያ ነው። እነሱ በፈጸሙት ልክ በእነሱ ላይ ምንም ነገር አላደረገም። ከህዝብ ነጥሎ ነው በነገራችን ላይ የዚህ የጁንታ ቡድን ያሰለፈውን ኃይል በመደምሰስ የቀጠለ እየደመሰሰም ያለ እነሱንም ለህግ በማቅረብ ላይ ያለ። ይሄ ደግሞ የሰራዊቱ የአስተሳሰብ ወይም ደግሞ የዲሞክራሲያዊ አስተሳሰብና ሰብአዊነት ወይም የህዝባዊነት ባህሪው ማሳያ ነው። ይሄ ማንም ሊመሰክረው የሚችል ነው። ውሃችንን ነው የሰጠናቸው፣ ምግባችንን የሰጠናቸው፣ እንደገና ደግሞ ፍቅራችንንም ነው ያሳየናቸው። በነገራችን ላይ ስህተት በስህተት አይታረምም። ምንም እንኳን የታጠቀ ኃይል ቢሆን፣ ምንም እንኳን እሳት እጁ ላይ ቢኖር ቢይዝ፣ ያንን መሳሪያ ለጠላቱ እንጂ ለወገኑ በፍጹም የሚጠቀም ሰራዊት እንዳልሆነ ማንም በተለያየ መልኩ ያየው የሚመሰክረው እኛም በኩራት የምንኖረው አላማችን ነው። እዚህ ጋር የሚሆነ ያ ነው።
ኢትዮጵያውያንን አስቆጥቶ ከዳር ዳር አነቃንቆም የህልውና ዘመቻውን እንዲቀላቀሉ ባደረገው የሽብር ቡድኑ የሰሜን ዕዝ ጥቃት ኢትዮጵያውያን የጋራ ጠላት ባሉት የሽብር ቡድኑን ለማስወገድ በተለያየ መንገድ ቁርጠኝነታቸውን አሳይተዋል።
ነፍሰ ጡር ህፃናቶች ሳይቀሩ ገለው ነው ጨፍጭፈው ሄዱት። ለዚህ አንደኛ ለዚህ ንዴት ነው የተነሳሁት ከቤቴ። እንዴት እንደዚህ እንደረጋለን? ሀገራችን ላይ እንቅፋት ሆኖ ያሉትን እንቅፋቱን ነቅለን ወደፊታችን ላይ እንጥል።
ደህና ገራሙ ሰው እያለቀ ነገም እዚህ ስለሚደርስብኝ ብዬ ነው አስቀድሜ ቆርጬ የወጣሁት ማለት ነው። ማንም ሰው ወደ ኋላ መከልከል አይችለኝም። ኢትዮጵያን እኔ ያለሁት ማንም ወረተኛ መውረስ አትችልም ብዬ ነው ቆርጬ የተነሳሁት።
ይህ ከሀገር ውስጥ ባለፈም ነዋሪ ከሆኑበት አሜሪካን የመጡትን ትዕግስትንና መኮንንን ይጨምራል።
ስመጣው የቤተሰብ ጉዳይ ገጥሞኝ ነበር የመጣሁት። ከዛ በኋላ ከቆይታዬ በኋላ ግን መመለስ ነበረብኝ ተለውና ልመለስ ባለውበት ጊዜያት ይሄ ወቅን ዳባት ላይ ወራሪዎች ገብተዋል ሲባል ያው ይሄን ስሰማ በስልክ ደውዬ አራዘምኩና ያው ከሰራዊቱ ጋር አብሬ በምችለው አቅሜ መዝመት ችያለሁ ማለት ነው። ውሳኔው እንዴት መጣ ብለህ የጠየቀው ይሄ እኮ ሀገራዊ ጉዳይ ነው፣ ህይወት እኮ ነው። ሀገር ከሌለች ማንም የለም ማለት ነው። የኛ ሀገር እኮ ኢትዮጵያ ነች፣ አሜሪካ አይደለችም የኔ ሀገር። ስለዚህ ግዴታዬን ነው የተወጣሁት። አንድ ቤተሰብ የተቃወመኝ የለም። ወንድሞቼ እህቶቼ በጣም ነው ሞራል የሆኑኝ። ያው ግን አንዳንድ ደግሞ በአካባቢ የሚገኘው ጓደኛ ዘመድም ላንተ ያስብና እንዴት የአንድ አመት ልጅሽን ጥለሽ ሚልህ ደግሞ አይጠፋምና እንደዛ ሲሉኝ እውነት ለመናገር በምን ወስደዋለሁ፣ በጥሩ ነገር ነው የምወስደው። ውስጤ ግን ይናደድ ነበር። ለምን እንደዛ አሉኝ? እነሱ ራሳቸው መስራት የሚችሉትን ነገር እኮ ነው እያደረኩ ያለውና ወደኋላ የሚያደርግም አይጠፋም። ግን ያንን ሁሉ ተቋቁሜ እዛ መሰንበት ችያለሁ ማለት ነው።
January ላይ መጥቼ ነበር። ግን የመጣሁት ጦርነቱ ካለቀ በኋላ ነበርና በጣም ቁጭት ነበረኝ። ይሄ ዝም ብሎ ዳር ተቀምጦ በፌስቡክ ማውራቱ በዩቱብ ማውራቱ ለእኔ ስላላረካኝ በተግባር ገብቼ መዋጋት አለብኝ በሚል ከሚገርም ነገር እኔ ወደዚህ መምጣት ባሰብኩበት ጊዜ shop እያደረኩ ነበረ። ያው አንዳንድ ለ military የሚሆኑ ነገሮች፣ በትግሉ ላይ የሚያስፈልጉኝ ብዙ ነገሮች እስከ $1,500 አውጥቼ ገዛዝቼ ነበረ። ግን ወዲያው እኔ ልመጣ 3-4 ቀን ሲቀረው ማንኛውም ሰው መርዳት አይችልም የሰሜንን ኃይል ምንም አይነት በወያኔም በመንግስትም በሚሊሻውም በፋኖም በኩል የሚረዳ ሰው ማዕቀቡ ይመለከተዋል የሚል ማዕቀብ ሲወጣ አይ እንግዲህ እትብቴ ከተቀበረች አባት ሊበልጥ አይችልም፣ ስለዚህ citizen ኑም ካስፈለገ እንግዲህ የሚሆነውን ያድርጉት እንጂ አልቀርም በሚል ቆርጬ ነው የመጣሁት።
መከላከያው ደግሞ በጣም እንደ መከላከያ ለኔ ጥሩ ሰው አላየውም ማለት እችላለሁ። ለምን አንተ እንዳትመታ እሱ ራሱ እንዲመታ ነው የሚከላከልልህ እና ጥሩ ምላሽ ነበራቸው፣ ደስ የሚል ምላሽ ነበራቸው። የመሳሪያ መተኮስ ያው ለኛ እንግዲህ አዲስም አይደለም፣ ከአባቶቻችን የለመድነው እያየን ያደግነው ነገር ስለሆነ ቀላል ነበረ። ሌላው ነገር ግን በሰፊው ግን ተሳትፎ የነበር ምን መሰለህ፣ ቅርብ ቦታ ስለነበረ ዳባት መከላከያ ሁሌም 2 ቀን 3 ቀን ተዋግቶ ሲመለስ ጫማ የመበስበስ አለ፣ ጫማ የመድረቅ ነገር አለና ልብስ ዝናብም ነበረ፣ ቅያር ያስፈልጋቸዋል። ከውስጥ ሱሪ ጀምረን ማለት ነው። እሱን ለመግዛት drive አድርጌ ነው የምመጣው፣ drive አድርጌ ነው የምሄደው እና ገበያ ሄዳለሁ። ያንን ገዛዝቼ ልጄን በቤተሰቦቼ ቤት ተውና ገዛዝቼ ምናምን የሚፈልጉትን ነገር ጠይቃቸዋለሁ። Glove ያስፈልጋቸዋል፣ ጫማ፣ ሽርጥ ያስፈልጋቸዋል። ሴቶቹን ደግሞ የንጽህና መጠበቂያ ከሳሙና ጀምሮ ሳሙና የልብስም የገላም መታጠቢያ ሳሙና ወስድላቸው ነበርና በጣም ደስተኛ ነበሩ መከላከያዎችና በህይወቴ ሰራዋቸው ከምላቸው ጥሩ ነገሮች ትልቁ ለኔ ይሄ ነው።
እንግዲህ እኔ በጣም እዛ ያለው መከላከያው ላይ የነበረኝ አመለካከት ጥሩ አልነበረም። ግን እዚህ መጥቼ ሳያቸው ማልቀስ አይቀርም። የሚተኙት መኝታ፣ ከዝናብ የሚጠለሉበት፣ በየተራራው ላይ የሚያሳልፉት፣ የሚበሉት ያንን ሁሉ sacrification ለአማራ ሕዝብ እየሰጡ መሆኑ እኔ በጣም የተሰማኝ። ምክንያቱም እኛ እዛ የምንሰማው ሌላ ነው። እዚህ መጥተህ ግን አብረሃቸው ስተኛ፣ ስትውል፣ ስታድር የሚሰማ ነገር አለ እና በጣም ብዙ ነገር ነው የቀየረው። ሜዲያ ላይ የሚወራው ሌላ ነው፣ እዚህ የምናየው ሌላ ነው። እና እኔ actually የእግር ጉዞው ሌላ ሌላ ነገሩ ያን ያህል የሚከብደኝ አይደለሁም። ያው ስፖርተኛ ነኝ ድሮም ቢሆን አሁንም መተኮሱም ቢሆን ደግሞ እንደ ሱስ በየጊዜው እየገባ ስቱዲዮ የምተኩሰው ነው። The only thing የመድፉና የታንኩ ድምጽ ነው እንጂ ሌላ ነገር እንኳን አዲስ ነገር አለ ብዬ አላስብም። ግን በጣም በጣም ያው already ወታደር ሆኜ ስለኖርኩኝ የከበደኝ አይደለም። የጠበቅኩት የማስበውን ነው ያየሁት።
እኔ እዚህ ሀገር ኢትዮጵያ መጥቼ መዝመት ቻልኩና የበኩሌን ማድረግ ቻልኩ። እነሱ ደግሞ እዛ ሆነው የሚያስፈልገው ብዙ ነገር ስላለ በዛ ብንደጋገፍ ቢደግፏቸው፣ መከላከያ ሰራዊት አለ፣ ፋኖ አለ፣ ሚኒሻው አለ እና እሱን ሁሉ በሚያስፈልጋቸው በሚችሉት መምጣት ያልቻለ በሚችሉት በእርግጠኝነት ዶክተር አብይ ለኢትዮጵያ ከቡና ከምንጠጣት 1 ብር ቀንሰን save እናደርግ ብሏል አይደለ? አሁንም ቢሆን በየቀኑ 1 ብር ብናወጣኛ ዲያስፖራዎች ለመከላከያ ሰራዊታችን ምንም አንሆንም፣ እንችላለን። በዚህ በዚህ ቢረዱ ደስ ይለኛል።
ዲያስፖራው የሚፈልገውን መስማት የሚፈልገውን እየነገሩ መስመር የሚያስለቅቁትን መጠንቀቅ አለብን። ይሄ የፖለቲካ ልዩነት ሁላችንም አለ። መጀመሪያ የኢትዮጵያ ሕዝብ እንደ ሕዝብ መዳን አለበት። የዘር ፖለቲካን ጠንሳሹን ማንበርከክ ግድ ይላል እና ሌላ የፖለቲካ ልዩነት እንዳለ ሆኖ ዲያስፖራው ማድረግ ያለበት አሁን በቃ በሚያምነው በኩል መርዳት አለበት።
እኔ ህዝቡ በጣም ክብር እየሰጠን ያለ፣ በጣም ነው የምናከብረው። ህዝባችን በጣም ፍቅር ሰጥቶናል። በጣም የሚያሳዝን እና የሚያስለቅስ ነገር ጭምር ነው የምናየው ያለ የሌለውን አውጥቶ ለዛ ሁላ ጦር ሲመግብ እና ሲያጠጣ የተለየ ፍቅር ያሳየና ከዚህ አንጻር አሁንም ማስተላልፈው መልእክት ኢትዮጵያዊነትን ማመን ነው። ህዝብን እንደ ህዝብ፣ መሬትን እንደ መሬት፣ ልማትን እንደ ልማት፣ በተለይ በተለይ ደግሞ ይሄ ሁሉ ነገር ሊሳካ የሚችለው የጸጥታ ስራንና ደንበር ሲከበር ስለሆነ ለዚህ መከላከያ ሰራዊት ያለ የሌለውን መደገፍ አለበት። ሲደግፍ ከኋላችን ጸጥታው ከተደገፍነ እኛ ፊት ለፊት እንጋፈጣለን። ሲደግፍ ሁሉ ነገር ከተሰራ በስነ ስርዓቱ እኛም የግንባር ሁኔታ ልናስተካክል ስለምንችል አንድነቱን አጠናክሮ ቀበሌውን፣ ወረዳውን፣ ቤቱን፣ መንደሩን፣ ፋብሪካውን ከጠበቀ ማንም ይምጣ ማንም ይምጣ ግድባችን እስኪጠናቀቅና ድንበራችን ማስከበር ስለምንችል ወጣቶቹን እንትን እያደረገ ቢሰድ ጥሩ ስለሚሆን ትልቅ ክብር ያለን እንደዛ እንዲያደርግ ደግሞ እፈልጋለሁ፣ እጠብቃለሁ። እኛ ደግሞ የሚመጣውን ወጣት የሚመጣውን ሚሊሻ የሁሉን ነገር በተቻለን አቅም መሀልም ይሁን ዳር ማሰልጠን፣ ማደራጀት፣ የእኛን ታሪክ፣ የእኛን ጉዞ፣ የእኛን እንቅስቃሴ በሙሉ ልናስተላልፍለት ይገባል። ከኛም ወታደራዊ ነክ ጥንቃቄ በሙሉ ከኛ ነው የሚጠበቀው። እኛ እናስተላልፍለታለንና ህዝባችን ከኛ ጠብቀው እናደርጋለን። ህዝባችን ደግሞ ለእኛ የበለጠ ደጀን እንዲሆን እንፈልጋለሁ ባይ ነው።
የማንደራደረው እኛ በኢትዮጵያ ብቻ ነው። ስልጣኑማ ማንም ይምጣበት፣ በኢትዮጵያ አንድነት፣ የግዛት አንድነት፣ ሉዓላዊነት ላይ ድርድር የለንም። ማንም ይሁን ማንም ኢትዮጵያዊነትን፣ ኢትዮጵያ የምትባለውን ሀገር ግዛቷን የሚሸራረፍ እንዲህ አይነት መንግስት ከመጣ የቆምነው እሱን ለመጠበቅ ነው፣ አንፈቅድም። ምክንያቱም ለግዛቷ ልንሰዋ ነው የቆምነው። ለህዝባችን ጥሪ የማደርገው ነው፣ ልጆቻችሁን ግንባራቸውን ስማችሁ ሂዱ ብሏችሁ ላኩ። አገራቸውን ይጠብቁ። አገር መጠበቅ አሁን ያለው የወታደር ኃላፊነት ብቻ አይደለም፣ የሁሉም ዜጋ ነው። አገርህን ጠብቅ ማለት አለበት። ይሄ የሚባለው ሰራዊት የለንም ወጣት ላኩልን ለማለት አይደለም። የሚቆስለው ቶሎ እስኪወጣ ድረስ ማሰልጠኛ ማስገባት አለብህ። የሚሰዋው መተካት አለብህ። ለጁንታ አይደለም እኮ የምንዘጋጅ ያለ ነው። ምን ያለው የጁንታ በወራቶች ውስጥ የሚያልቅ ነገር ነው። እኛ የምንዘጋጀው ለታሪካዊ ጠላታችን ነው። ስለዚህ የኢትዮጵያ ሕዝብ እናቶች በተለይ ልጆቻቸውን መርቆ መላክ አለባቸው።
የጥቅምት 24 2013 ዓ.ም በአሸባሪው ህወሓት በሰሜን እዝ ላይ የተፈጸመው ጥቃት በታሪክ የማይዘነጋ ዕለት ሆኖ ሲያልፍ ኢትዮጵያውያን በሀገር ህልውና ላይ የመጣ ጥቃትን ለመመከት የማይደራደሩና ሀገራዊ አንድነታቸውን ያሳዩ።